ልጆችዬ መዝሙሩን አብራችሁ ዘመራችሁ? በጣም ጥሩ። መዝሙሩን ላቀረቡልን ለሕፃናቱ እንዲሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ አሜን። ልጆችዬ በቀጣይ ደግሞ በጉጉት የምትጠብቁት ታሪክና ምክር ከኔታ ጦም ይቀርብልናል። ልጆችዬ የዛሬው ታሪክና ምክር ከኔታ ጦም ሶስቱ የኃጢአት ራሶች የሚል ነው። ልጆችዬ ሶስቱ የኃጢአት ራሶች ምን ማለት ነው? እስቲ የኔታ ጦም ይንገሩን።
እሺ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ልጆቻችን ሕፃናት እዚህም ያላችሁ በየቤቱም ያላችሁ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሁን እንግዲህ ዛሬ ደግሞ ያዘጋጀሁላችሁ አንድ ጉዳይ አለ፣ አንድ ትምህርት አለ ማለት ነው። እሺ ስለምን መሰላችሁ የምንማረው ዛሬ? ስለ ሶስቱ የኃጢአት ራሶች። ስለ ሶስቱ ምን አልኩኝ? ወይም ደግሞ ሰለስቱ አርእስተ ኃጣውእ ይባላሉ። እስቲ ሰለስቱ በሉ። አርእስተ ኃጣውእ። አዎ አርእስተ ኃጣውእ። እነዚህ ሶስቱ የኃጢአት ራሶች ይባላሉ። ግን አሁን ስለ ኃጢአቶቹ መማር ሳይሆን እኛ ዋናው ጉዳያችን እነዚህ ኃጢአቶች እንዴት ድል እንደተነሱ፣ ማን ድል እንዳደረጋቸው፣ ሲያደርጋቸው ደግሞ ለኛ ያስተማረን ያስተላለፈው መልእክት ምን እንደሆነ ነው የምንማረው። እሺ ሶስቱ የኃጢአት ራሶች ነው። ኃጢአት ማለት እስቲ ምን ማለት ነው? የሚያውቅ ሰው አለ? ኃጢአት ክፉ ስራ። ጥሩ። ሌላስ እስቲ? በደል። እሺ በጣም ጥሩ። ይሄ ሁሉ ይሆናል። ባጭሩ ግን ኃጢአት ማለት ምን ማለት ነው ስትባሉ ማጣት ነው በሉ። እስቲ ማጣት በሉ። አዎ እኛ የማን ልጆች ነን? እግዚአብሔር የሚወደውን ነገር እንድንሰራ ነው አይደል የተፈጠርነው? አዎ። ስለዚህ ይሄን እስካደረግን ድረስ የምናጣው ነገር አይኖረንም። ኃጢአት ሲሰራ ግን ሰው ካለው ነገር ብዙ ነገር ይጎልበታል፣ እያጣ ይሄዳል ማለት ነው። ስለዚህ ኃጢአት ማለት ማጣት ማለት ነው። ማጣት ትፈልጋላችሁ? አትፈልጉም? አይደል? ማግኘት ነው የምትፈልጉት አይደል? ስለዚህ ኃጢአት መስራት አይገባም ማለት ነው። አሁን ግን የምነግራችሁ ታላላቅ ኃጢአቶች ወይም የኃጢአት ራሶች የሚባሉ ሶስት አሉ። እነዚህ ሶስቱን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ ድል እንዳደረጋቸው፣ ድል በማድረግ ደግሞ ለእኛ እንዳስተማረን ነው የምንማረው። ቅድም እንደነገርኳችሁ ሶስቱ ማወቅ ትፈልጋላችሁ አይደል? አንደኛ ስስት፣ ስስት በሉ እስቲ።
ስስት።
ሁለተኛ ትዕቢት፣ ትዕቢት በሉ እስቲ።
ትዕቢት።
ሶስተኛ ደግሞ ፍቅረ ነዋይ። አዎ ፍቅረ ነዋይ ማለት ገንዘብን መውደድ ማለት ነው። እሺ ስስት፣ ትዕቢት እና ፍቅረ ነዋይ ሶስቱን ነው። እሺ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ቀደም በጥምቀቱ የነበረውን ታሪክ ነግሬያችኋለሁ። ሰው ሆኖ ወደዚህ ምድር ላይ መጥቶ ካደረጋቸው ነገሮች አንዱ ጥምቀቱ ነው። ለኛ ጥምቀትን ሰርቶ አሳይቶናል። በዚያ ግን ብዙ ምስጢር ተገልጧል። እሱም ከዚህ ቀደም ተማምረናል። አሁን ከተጠመቀ በኋላ ጌታችን ሳይውል ሳያድር የዛኑ ቀን ወደ ገዳም ነበር የገባው። ምን ለማድረግ? ለመጾም። ግልጽ ነው፣ ለመጾም። በኋላ ስንት ቀን መሰላችሁ ጌታችን የጾመው? 40 ቀንና 40 ሌሊት ምንም ሳይቀምስ ማለት ነው። ጌታችን አሁን እንግዲህ አምላክ ነው። ወደዚህ ምድር የመጣው የሰው ልጅ ለማዳን ነው። ወደዚህ ምድር ሲመጣ ደግሞ ከእመቤታችን ከቅድስት ነስቶ ልክ እንደኛ ሰው ሆኖ ነው የመጣው አይደል? ስለዚህ ሰው ሆኖ ሲመጣ ያስተማረን ነገር ሰው መሆን ያለበትን ነገር እያሳየን ያስተማረን። ስለዚህ ሰው ማድረግ ካለበት መሆን ካለበት ነገር አንዱ ምንድነው? መጾም ነው። ስለዚህ ጌታችን መጾም ባይገባውም ጾም እንደሚያስፈልግ ሊያስተምረን 40 ቀንና 40 ሌሊት ያውም በገዳም ጭር ወዳለው ቦታ ሄዶ ጌታችን ጾምን ጾመ።
40 ቀንና 40 ሌሊት። አሁን እናንተ 40 ቀን አይደለም እንደው 2 ቀን አንድ ቀን እንደው በችግር አልፋችሁ 2 ቀን እንደው ያለ እግዚአብሔር ረዳትነት ይቻላል እንዴ? ከምግብ ከውሃ ተከልክሎ መቆየት ይቻላል? ይቻላል። እሱ ግን የሚቻላቸውን ሰዎችም ከዚያ በፊት እግዚአብሔር ረድቷቸው እነ ሙሴ እነ ኤልያስ ሲጾሙ አሳይቶናል። አሁን ደግሞ ራሱ በለበሰው ስጋ 40 ቀንና 40 ሌሊት ለኛ ብሎ ጾመ። በኋላ ሲጾም ግን ዲያብሎስ ሰው እየመሰለው እየመጣ ይፈትነው ነበር። 40 ቀንና 40 ሌሊቱ ሲፈጸምም ደግሞ ጌታችን የለበሰው ስጋ ነውና እንደ አምላክነቱ ሳይሆን እንደ ሰውነቱ ተራበ። የጾመ ሰው መቼ ምን ይለዋል? ይርበዋል አይደል? ስለዚህ ተራበ። በኋላ ፈታኝ ሰይጣን ቀረበና ፈተናዎችን አቀረበለት። የመጀመሪያው ፈተና የስስት ፈተና ነበር። እሱ ፈተና ምን እንደነበር ማወቅ ትፈልጋላችሁ አይደል? አሁን እንግዲህ እናንተ መሳተፍ አለባችሁ። እሺ፣ ማንበብ የሚችል መጀመሪያ ማን ነው? በዚህ ያላችሁ በዚህም ትኖራላችሁ አይደል? እስቲ የመጀመሪያውን ከመጽሐፍ ቅዱሱ አውጥተን እናነባለን። እሺ፣ እዚህ መጽሐፍ ቅዱስ አለ። የማቴዎስ ወንጌል ምዕራፍ 4 ላይ ቅድም እኔ አዘጋጅቼዋለሁ። እስቲ አንቺ ታነቢያለሽ። አሁን ቆም ብለሽ ምንድን ያለው እንግዲህ መጀመሪያ ሰይጣን ጌታችንን ሲያገኘው ምን ብሎ እንደፈተነው ነው እዚህ ጋር የምታነብላችሁ ታችን። እሺ በይንኪ ያዥ እቺ ከዚች ጀምራ እስከ እዚች ድረስ አለው እስከሚለው ድረስ ጮክ ብለሽ።
አንተ የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ አለው።
እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ አለው። አሁን የወላችሁ እንግዲህ ልብ አድርጉ። ለጌታችን ድንጋይ ዳቦ ማድረግ ይሳነዋል እንዴ? እንኳን ድንጋይ ዳቦ ማድረግ አይደለም፣ በሆሳዕና ካስታወሳችሁ ሕፃናቱን ዝም በሉ ዝም በሉ ሲሏቸው ቢታንያ ከሚባል አገር ድረስ ድንጋዮች እየተንከባለሉ መጥተው ለጌታችን ዘምረዋል አይደል? አዎ። ስለዚህ ድንጋይ ዳቦ ማድረግ ደግሞ የበለጠ ቀላል ነው። ግን ዲያብሎስ የመጣው በተንኮል እንደሆነ ስላወቀበት ድንጋዩን ዳቦ ከማድረግ ይልቅ ሌላ መልስ ነው የሰጠው። መልሱን እነግራችኋለሁ። ከመልሱ በፊት ግን የዲያብሎስን ሐሳብ ልንገራችሁ። ምን አስቦ መሰላችሁ? እሺ ቢለኝ ድንጋዩን ዳቦ ቢያደርገው አዘዝኩት ፈጸመልኝ ሊል ነው። አያችሁ። እንደገና ደግሞ እምቢ ቢል ደግሞ አይችልም ደካማ ነው ብዬ አስወራበታለሁ ብሎ አስቦ ነው። ይሄን ግን የልቡን አያውቅም እንደ እግዚአብሔር? አዎ፣ ወይም ጌታችን ኢየሱስ ክርስቶስ ያውቃል። ስለሚያውቅ ለዚህ መልስ ሰጠው። መልሱ ምን ይላል መሰላችሁ? ይኸው እንደጀመረች እሷ ታነባለች ድጋሚ። ይኸው እዚች ጋር ደግሞ አለው ካልሽ በኋላ ቀጥሎ ያለውን አንብቢ።
ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ጽፏል አለው።
ጎበዝ። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። አያችሁ፣ አሁን ይሄ እሱ እንግዲህ ስለ ስስት ሰው ስስት ማለት በነገራችን ላይ ምን መሰላችሁ ልጆች፣ ለማካፈል አለመፈለግ ነው፣ ለመስጠት አለመፈለግ ነው። ግልጽ ነው አይደል? አንድ ሰው እያለው መስጠት እየቻለ ያንን አልሰጥም ብሎ ከያዘ ምን ይባላል? ስስታም ይባላል አይደል? ስስት ደግሞ ኃጢአት ነው። ምክንያቱም ከሰዎች ጋር ስንኖር ያለንን አካፍለን መኖር አለብንና። ስለዚህ ጌታችን ቢራብም እንኳን የሚቀድመው ጾም ነው። ለጊዜው መታገስ እንደሚያስፈልግ ስስትን ማሸነፍ የሚቻለው በትዕግስት ነው። በምን አልኳችሁ? ስለዚህ ጾም ማለት ምንድን ነው? መብላት የምትችሉት ነገር ቀርቦ እቤታችሁ እያለ ተቀምጦላችሁ እየጓጓችሁ ግን ጾም ይበልጥብኛል ብሎ መተው ማለት ነው እንጂ የማታገኙትን ነገር እኮ አልበላም ማለት ጾም አይደለም። ነው እንዴ? ካላገኛችሁማ አላገኛችሁትም አይደል? የምታገኙትን መብላት የምትችሉትን የሚያምራችሁን ማየት የምትፈልጉትን የሚያምራችሁን መስማት የምትፈልጉትን የሚያምራችሁን ጾም ስለሆነ ብላችሁ መተው ማለት መጾም ማለት ነው። ስለዚህ ይሄኛውም ደግሞ ማድረግ ቢችልም ጌታችን ያን ድንጋይ ዳቦ አድርጎ ርቦታል መብላት ቢችልም የሰይጣንን ተንኮል ድል ለማድረግ እንደገና ሰዎች በትዕግስት ጾም ይበልጣል ብለው እንዳይቻኮሉ እንዲጠብቁ በማለት ስስትን በትዕግስት እንዲህ አድርጎ አሸነፈ ማለት ነው። ስስት ስንተኛው ፈተና ነው? አንደኛው። ስስት በምን ተሸነፈ?
ጎበዞች። ሁለተኛ ደግሞ ሰይጣን አልተመለሰም በቀላሉ። አሁን ደግሞ ሌላ ሁለተኛ ፈተና ቀረበለት። እሱን ደግሞ የሚያነብ ማን ነው? እስቲ ሁለተኛው ፈተና ግን ምንድን ነው?
ትዕቢት።
ትዕቢት። እሺ አንተ ደግሞ አንብብችን። ይኸው ከዚህ ትጀምርና ዲያብሎስ ወደ ቅድስት ከተማ የሚለውን ጀምረህ ታነባለህ። አቁም ስልህ ታቆማለህ። እሺ ጎበዝ።
ዲያብሎስ ወደ ቅድስት ከተማ ወስዶ ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደሱ ጫፍ ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ውረድ፣ ተነከል በእጆቻቸው ያነሱሃል ተብሎ ተጽፏልና አለው።
እሺ ጎበዝ። በቃ ጥሩ። አዎ ምን አረገው? ወደ ቤተ መቅደስ ጫፍ ወሰደው። ከዚያ በኋላም የትዕቢት ቃል ተናገረው። ምን አለው? ከዚህ ላይ መር ብለህ ወደ ታች ውረድ። ምክንያቱም በመጽሐፍ ምን ብሎ ተጽፏል? መላእክቱን ስላንተ ያዛቸዋል፣ በእግሮችም እንዳትሰናከል በእጆቻቸው ይደግፏል ተብሎ ተጽፏል። አያችሁ፣ ሰይጣን መጽሐፍ ቅዱስ ጠቅሶት፣ ይሄ መጽሐፍ ቅዱስ ላይ በኦሪት የተጻፈ ቃል ነው። ግን መጽሐፍ የጠቀሰ ሁሉ እውነተኛ ነው ማለት ይቻላል እንዴ? አይቻልም። መጠንቀቅ ያስፈልጋል። ስለዚህ መጽሐፍ ጠቀሰና ግን እስቲ መር ብለህ ውረድ አለው። ይሄ ግን አሁን ጌታችን ከቤተ መቅደስ ጫፍ ላይ መውረድ ይሳነዋል እንዴ? ከተነሳ በኋላ ጌታችን ወዴት አድርጓል? አዎ ወደ ሰማይ ሁሉ እኮ አድርጓል። እንኳን ከዚህ ከቤተ መቅደስ ጫፍ መውረድ ይቅርና። ግን ሰይጣን የመጣው በምንድን ነው? በተንኮል። ተንኮልን ደግሞ ማሸነፍ ያስፈልጋል። ይሄኛው ፈተና ደግሞ የትዕቢት ነው። አንድ ሰው የሚችለውን አቅሙ የፈቀደውን ብቻ ማድረግ እንጂ ከአቅሙ በላይ ማድረግ እንደሌለበት ሲያስተምረን ትዕቢትን አሸነፈው። እንዴት አሸነፈው? ታነባለህ መልሰህ። ግልጽ ነው። ግን ትዕቢት ማለት እኔ ብቻ ነኝ፣ እኔ ማድረግ የማልችለው ነገር የለም ብሎ መነሳት ማለት ነው። አሁን እናንተ እግዚአብሔርን መሆን ትችላላችሁ? ትችላላችሁ? አትችሉም። እናንተ እናንተ ናችሁ አይደል? ስለዚህ በአቅም ነው መኖር የሚቻለው። ከአቅም በላይ መሆን ከሆነና ውስጣችን ግን በክፋት የተሞላ ከሆነ ትዕቢተኞች እንሆናለን፣ እንደ ዲያብሎስ። የትዕቢት ዋና ደግሞ ኃላፊ ማን ነው? ዲያብሎስ ነው። ስለዚህ ትዕቢትን በምን ማሸነፍ ይቻላል መሰላችሁ? በትህትና። አንድ ሰው ትዕቢተኛ ነው ሲባል ምን ማለት ነው? ይሄ እንደው በቃ ማንም አይመልሰው ማለት የሚችለውንም የማይችለውንም አደርጋለሁ አንተ ማነህ እያለ አንዱንም መቀጥቀጥ ያንንም እችላለሁ ብሎ አሸንፋለሁ ብሎ ማለት ግን ሲፈተሽ አያሸንፍም። ሰይጣን እግዚአብሔርን ሆናለሁ ብሎ እፈጥራለሁ ብሎ ልክ መጀመሪያ እጁን ሲከት እንደተቀጣጠለው ማለት ነው። ስለዚህ መሆን የሚቻለው ነው የሚኮነው እንጂ የማይቻለው ነገር አይሆንም ብሎ ሲያስተምረን ትዕቢት እንደማያስፈልግ ከሱ ይልቅ ትህትና እንደሚያስፈልግ ነገረን። ስለዚህ ምን አለው መሰላችሁ? መልሱን ይኸው እስቲ አንብብ እስቲ ይኸው። አዎ
አምላክህ እግዚአብሔርን አትፈታተነው ተብሎ ደግሞ ተጽፏል አለው።
ጎበዝ፣ አምላክ እግዚአብሔርን አትፈታተነው። ስለዚህ እግዚአብሔር የፈቀደልህን በአቅም ማድረግ እንጂ ከዚያ በላይ ማድረግ አትችልም ብሎ መልስ ሰጠው ማለት ነው። እናንተም ከዚህ የምትማሩት ምንድን ነው? ትዕቢተኛ ከመሆን ይልቅ ትሁት መሆን የተሻለ ነው። የሚያስፈልገው እሱ ነው። አለዚያ ትዕቢተኛ መሆን ኃጢአት ነው ማለት ነው። ስንት ፈተና ተሸነፈ? የመጀመሪያው ምን ነበር? ስስት። በምን ተሸነፈ? በትዕግስት። ሁለተኛው ምንድን ነው? ትዕቢት። በምን ተሸነፈ? በትህትና። አንድ ቀረን። እስቲ ሶስተኛ ደግሞ ዲያብሎስ ወዴት ወሰደው ይላችኋል? ወደ ረጅም ተራራ ወሰደው ደግሞ ይላል። እስቲ ይሄን ደግሞ ማን ነው የሚያነብ? እሺ ነይ፣ ይኸው እዚች ጋ ከዚህ በኋላ ዲያብሎስ እጅግ ረጅም የሚለውን አንብቢ።
ከዚህ በኋላ ዲያብሎስ እጅግ ረጅም ወደሆነ ተራራ አውጥቶ የዓለሙን ሁሉ መንግስታት ክብራቸውንም ሁሉ አሳየው። ብትሰግድልኝ እጅ ብትነሳኝም ይህን ሁሉ እሰጥሃለሁ አለው።
ምን አለው ደግሞ አሁን? ብትሰግድልኝ እጅ ብትነሳኝ ይሄን ሁሉ እሰጥሃለሁ ብሎ አለው። ግን ሁሉ በማን እጅ ነው? በዲያብሎስ እጅ ነው ወይስ በጌታችን እጅ ነው? አዎ። ግን ሰይጣን እየተታለለ እየተታለለ ሲሄድ ምን አደረገ? ሌላ ጭራሽ ፈተና የመሰለውን አመጣ። ግን እግዚአብሔር የሁሉ አዛዥ የሁሉ ጌታ ነውና ሁሉን የፈጠረ እሱ ነውና ይሄኛውን ፈተና ድል ነሳው። ይቺ ፈተና ግን ሁሉን እሰጥሃለሁ የምትለው የፍቅረ ነዋይ የገንዘብ መውደድ ፈተና ነች።
እናንተ አሁን ገንዘብ ላይኖራችሁ ይችላል። ወደፊትም ግን ሲኖራችሁ ገንዘብ እናንተ ሊገዛችሁ አይገባም። እናንተ ናችሁ ገንዘቡ ማዘዝ ያለባችሁ አይደል? ገንዘብ ሰው ገዛው ማለት ምን መሰላችሁ? ሰው በጎ ነገር መስራት ሲገባው ገንዘብ አገኛለሁ ብሎ ክፉ ነገር ሲሰራ ገንዘቡ ሰውየውን ገዛው፣ አሸነፈው ይባላል። አሁን ወንድማችሁን ለማጥፋት እህታችሁን ለማጥፋት ስለ ገንዘብ ብላችሁ ብትሞክሩ፣ የማይገባ ነገር በገንዘባችሁ ጥፋት ብትሰሩበት፣ የማይገባ ነገር ብትገዙበት፣ ባትመጸውቱበት፣ ይሄ ሁሉ ምንድነው? እናንተ ሳይሆን ገንዘቡን ያሸነፋችሁት ገንዘቡ እናንተን አሸነፋችሁ ይባላል። እንደዚህ መሆን የለበትም ነው። ገንዘብ በአግባቡ ነው መጠቀም ያለብን። ሀብት ንብረትን እሰጥሃለሁ ስለዚህ ስገድልኝ ብሎ ቢለው ጌታችን የሰው ልጅ መስገድ የሚገባው ለማን እንደሆነና ይህ ደግሞ ከባድ ፈተና እንደሆነ መልስ ሰጥቶ አባሮታል። መልሱን እናዳምጥ። እሺ አደል? አዎ። እና ደግሞ ማን ነው ያነበበው? እሷ ነች። እሺ ነይ። ይኸው እዚች ጋ ምን ይላል? ከዚህ በኋላ ጌታችን ኢየሱስ ይላል። አዎ አንብቢ፣ ጮክ በይ።
አንተ ሰይጣን ከአጠገቤ ሂድ፣ ለጌታ ለእግዚአብሔር ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ተወው ተወው፣ እነሆም መላእክት ሊያገለግሉት መጡ።
በጣም ጥሩ። ምን አለው? ለጌታ ለአምላክ ስገድ እሱንም ብቻ አምልክ ተብሎ ተጽፏል። እሱ ተጽፏል እያለ የሚያወራው። አዎ ጌታችንም ደግሞ የተጻፈውን በሶስቱም የተጻፈውን እየጠቀሰ ነው የነገረው። ከዚህ በኋላ ግን ይሄ በስልጣኑ በአምላክነቱ ስለሆነ የመጣበት ዞር በል ከዚህ አንተ ሰይጣን ብሎ አባረረው። ከዚህ በኋላ ይገርማችኋል ልጆች፣ ሰይጣን ዳግመኛ ተመልሶ ወደ ጌታችን አልመጣም። ከሰይጣን ይልቅ ወደ ጌታችን የመጡት ምኖች ናቸው? ስታነብ ቅድም ከሰማችሁ መላእክት ያገለግሉት ነበር ይላል። እኛም የሰው ልጆች ገንዘብን ብንጠላ፣ ከትዕቢት ብንርቅ፣ ስስታም ባንሆን ቅዱሳን መላእክት ይታዘዙናል ማለት ነው። ቅዱሳን መላእክት ወደኛ ይመጣሉ ማለት ነው። ኃጢአትን ትተን ጽድቅ ከሰራን እንጂ ጌታችንማ መላእክትን እኮ ሁልጊዜ ያዛቸዋል። ከሱ ይለያሉ እንዴ? አይለዩም። ግን ቅድም የነገርኳችሁ እሱ ለብሶ የመጣው የማንን ስጋ ነው? የእኛን ስጋ። ሰው እንደዚህ ማድረግ አለበት እያለ እያሳየን ነበር። ስለዚህ መላእክት እንዲመጡላችሁ፣ መላእክት እንዲያማልዷችሁ፣ መላእክት ከእናንተ ጋር እንዲሆኑ እነዚህን ፈተናዎች ድል አድርጓቸው ብሎ አለ። ስለዚህ ፍቅረ ነዋይ ገንዘብን መውደድ ደግሞ በምን ድል ተነሳ መሰላችሁ? ገንዘብን በመጥላት፣ ገንዘብን በመናቅ። በምን አልኳችሁ? ገንዘብን በመናቅ። ገንዘብ አያስፈልግም አላልኩም ብያለሁ። ለምን ሰው ለመኖር የሚያስፈልገው ነገር አለ አይደል? ገንዘብን መውደድ ማለት ግን ከባድ ኃጢአት ነው። የሚወደደው ማን ነው? እግዚአብሔር። ገንዘብን ግን አጥብቆ ሰው ከወደደ ስለ ገንዘብ ብሎ ሌላ ክፉ ኃጢአት ይሰራልና ያ ደግሞ ከእግዚአብሔር ጋር ስለሚያጣላው ገንዘብን መውደድ አንዱ የኃጢአት ራስ ነውና እሱን እንዳትቀበሉ ብሎ ነው ጌታችን ያስተማረው። ገብቷችኋል? አሁን ግልጽ ነው። እሺ ሶስቱን እስቲ መለስ መለስ እናደርጋለን። የመጀመሪያው ኃጢአት ምንድነው? ስስት። ሁለተኛው፣ ሶስተኛው ወይም ደግሞ ገንዘብን መውደድ። እሺ ስስትን በምን አሸንፈው? ስስትን በምን? እሺ ትዕቢትን በምን አሸነፈው? በምን አሸነፈው? በምን አሸነፈው? በትህትና። ጎበዝ። ሶስተኛው ምንድነው? ፍቅረ ነዋይ። ፍቅረ ነዋይን በምን አሸነፈው? ወይም ደግሞ ገንዘብን በመናቅ አሸነፈው። እነዚህን ድል ማድረግ እንደሚገባችሁ ብሎ ጌታችን ራሱ በለበሰው ስጋ አስተምሮናል። እነዚህ ግን ዋናዎቹ ሶስቱም ነገሮች ድል የተነሱት ግን መጀመሪያ ጌታችን 40 ቀንና 40 ሌሊት ምን ካለ በኋላ ነው? ከጾመ። ስለዚህ ጾም ኃጢአትን ድል ለማድረግ አስፈላጊ ናት ማለት ነው። ከ7 ዓመት በኋላ በእኛ ቤተክርስቲያን ስርዓት አይደል? እድሜው 7 ዓመት ከሞላ በኋላ አንድ ሰው መጾም አለበት። የሚጾመው ግን ሁሉም እስከ 9፣ ሁሉም እስከ 11፣ ሁሉም እስከ 1 ላይሆን ይችላል። ትንንሽ ከሆኑ ቀስ እያሉ መለማመድ፣ መጀመሪያ ወተቱን ስጋውን መተው፣ ለተወሰነ ሰዓት አይደል? ከዚያ በኋላ ደግሞ ቀስ እያሉ እስከ ረፋዱ፣ ከዚያ ደግሞ ቀስ እያሉ እስከ 6፣ ከዚያ ደግሞ ቀስ እያሉ እስከ 9፣ ከዚያ ደግሞ ለምሳሌ እንደ ሰሙነ ሕማማት ያሉ ሲሆኑ እስከ ምሽቱ 1 ሰዓትም ይጾማል። ደግሞ አክፍሎት ሲመጣ ደግሞ አርብ፣ ሐሙስ ማታ የተመገቡ እስከ ትንሳኤ የሚቆዩ ደግሞ አሉ። ግልጽ ነው። ግን ለሁሉም እንደ አቅሙ ምን ያስፈልገዋል? ጾም። ጾም ብቻውን አይሄድም። ጸሎት፣ ስግደት አብሮት አለ፣ ምጽዋት አለ። ግን በጾም ሰይጣን የሚያመጣቸውን ፈተናዎች ድል ማድረግ እንደሚቻል ራሱ ጌታችን አስተምሮናል ማለት ነው። ግልጽ ነው። ገብቷችኋል? እሺ። ስለዚህ ርዕሳችን ምን ነበር የዛሬው ትምህርት? ሶስቱን ጌታችን እንዴት ድል እንዳደረገ ተምረናል ማለት ነው። የሰማነውን በልቦናችን ያሳድርብን። አሜን። አዎ፣ በጣም ጥሩ። ስለዚህ ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ፣ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ ማለት ነው። እሺ በሉ ጾሙ እንግዲህ ይጀመራል። በርታ በርታ ብላችሁ ጠንከር ጠንከር ብላችሁ በደንብ መጾም ነው። እሺ ጾሞ ነው ፋሲካው የሚከበረው እንጂ ሳይጾሙ ዝም ብሎ አይደለም። እሺ በአቅማችሁ እሱ እንደው ትንሽ ከሆነ አላውቅም እንጂ ሌሎቻችሁ እንኳን በአቅም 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 መጾም ትችላላችሁ አይደል? በቃ ይሄ ነው እንግዲህ። በሉ ይበቃናል ለዛሬ። እንግዲህ በሚቀጥለው ሳምንት ደግሞ ሌላ ታሪክ ይዘን እንገናኛለን። እስከዛው ድረስ በሰላም ቆዩ። እሺ እኛ ጸሎታችንን አድርገን እንለያያለን። ከቤታችሁ ያሉትን ልጆች ደግሞ ደህና ሁኑ በሏቸው። እስቲ እስከ ሳምንት ሰላም በሏቸው። ሰላም ደህና ሁኑ፣ ሰላም ሰላም ሁኑ፣ ሰላም።
እሺ ልጆችዬ፣ ታሪክና ምክር ከኔታ ጦምን ተከታተላችሁ? በጣም ጥሩ ልጆችዬ። ሶስቱ የኃጢአት ራሶች ምን ማለት እንደሆነ አወቃችሁ አይደለም? ጎበዞች ልጆችዬ፣ ታሪክና ምክር ላቀረቡልን ለኔታ ጦም እግዚአብሔር አምላክ ቃሎት ያሰማልን። ልጆች እኔ የተረዳሁትን ትንሽ ልንገራችሁ። ልጆችዬ ሶስቱ የኃጢአት ራሶች የምንላቸው ስስት፣ ትዕቢት እናም ፍቅረ ነዋይ ወይም ደግሞ ገንዘብ መውደድ ናቸው። ልጆችዬ እግዚአብሔር አምላካችንም እነዚህን ነገሮች ድል መንሳት እንደምንችል አሳይቶናል። ልጆች የዛሬው በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው መርሃ ግብራችን ይህን ይመስል ነበረ። ልጆችዬ መርሃ ግብሩን በማስታወቅ እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ፍሬሕይወት አብዮት ነበርኩኝ። ልጆችዬ በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።